በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ስፍራ ሁሉ ለሁላችሁም ይሁን። እንደምን ሰንብታችኋል? ይሄ መደበኛው የመጽሐፍ ቅዱስ ጥናት የምናደርግበት ክፍለ ጊዜያችን ነው። ሁላችሁ እንደምታስታውሱት በዚህ ክፍለ ጊዜያችን የብሉይ ኪዳን መጻሕፍቶችን በመዳሰስ በዚያ ውስጥ የሚገኙ የእግዚአብሔር ሐሳቦችን በመካፈል እና ከብሉይ ኪዳን መጻሕፍቶች ጋር በመተዋወቅ ቅኝት በማድረግ የምናጠናበት የብሉይ ኪዳን ዳሰሳ ክፍለ ጊዜያችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም እግዚአብሔር በሰጠን በዚህ ቀን ደግሞ ተጨማሪ ጥናቶቻችንን እያደረግን ወደፊት እንሄዳለን። ሁላችሁም መጽሐፍ ቅዱሳችሁን በመያዝ አብራችሁኝ እንድትከታተሉ በእግዚአብሔር ፍቅር እንደገና ጠይቃችኋለሁ። ጌታ መንፈስ ቅዱስ ቃሎቹን በማብራት ወደ እውነት ሁሉ እንዲመራን የእርሱ መልካም ፈቃድ እንዲሆንልን እንጸልያለን። የተከበራችሁ የእግዚአብሔር ቤተሰቦች በድጋሚ አብራችሁን እንድትቆዩ በእግዚአብሔር ፍቅር ጋብዛችኋለሁ። ባለፈው ሳምንት ስናጠና እንግዲህ የመጽሐፈ ሳሙኤል ቀዳማዊ ላይ ደርሰን ምዕራፍ 12 ድረስ ለመዳሰስ ጥረት አድርገን ነበር። በአጠቃላይ እንግዲህ የብሉይ ኪዳን መጻሕፍቶችን ከኦሪት ዘፍጥረት እስከ መጽሐፈ ሳሙኤል እስከምንደርስ ድረስ በተለያዩ ዘመናት ከፋፍለን ነበር ስናጠና የነበረው። ቅድመ ዘመነ አበው፣ ዘመነ አበው እና ሶስተኛ ላይ ዘመነ ሕግ፣ ዘመነ መሳፍንትን ጨርሰን አሁን ወደ ዘመነ ነገስታት ወይንም ወደ ዘመነ ነገስት ተሻግረናል። እንግዲህ በዚህ በዘመነ ነገስት ውስጥ ስድስት መጻሕፍቶችን ለመዳሰስ ጥረት እናደርጋለን። ከመጽሐፈ ሳሙኤል ቀዳማዊ እስከ ሁለተኛ ዜና መዋዕል ድረስ ያሉትን ስድስት መጽሐፎች እናያቸዋለን። በዚያ ውስጥ እንግዲህ ባለፉት ጊዜያት የመጽሐፈ ሳሙኤል ቀዳማዊን መግቢያና ደግሞ በሌላው ክፍል እስከ ምዕራፍ 12 ያለውን ቅኝት ለማድረግ ሞክረናል። እንግዲህ ባለፈው ጊዜ መጽሐፍ ቅዱሳችንን ስናጠና የሳኦልን መቀባት ለንግስና የሳኦልን መቀባት በእስራኤል ታሪክ ውስጥ የመጀመሪያው ንጉስ የሆነውን ሳኦልን እንዴት ወደ ንግስና እንደመጣ ለማየት እየሞከርን ነበር። እየዳሰስን ምዕራፍ 12ን አይተናል። እንግዲህ እስከ ምዕራፍ 12 ድረስ በእስራኤል የመጨረሻው መስፍን የሆነውን ሳሙኤልን ታሪኩን ስንዳስስ ነበረ። እንግዲህ ሳሙኤል በእግዚአብሔር ሕዝብ መካከል ከሙሴ ቀጥሎ በጣም የሚታወቅ ታላቅ ነቢይ ነው። በእስራኤል ታሪክ ውስጥ በተለይ ከመጽሐፈ መሳፍንት ወደ መጽሐፈ ነገስት ታሪክ ሲሻገር ሳሙኤል ቁልፍ የመጽሐፍ ቅዱስ ሰው እንደሆነ በዚያ ላይ ስንመለከት ነበር። በተለይም ደግሞ ለጌታችን ኢየሱስ እንዴት ምሳሌ እንደሆነ ባለፈው ጊዜ በጥቂቱ ለማሳየት ጥረት አድርጌያለሁ። በዚያ ክፍል ላይ ነቢዩ ሳሙኤል በሕዝቡ መካከል ፍትህ የሚያደርግ እንደ መስፍን ሆኖ በተለያዩ ጦርነቶች ላይ ሕዝቡን በመቀስቀስ እስራኤልን ከጠላቶች ሲታደግ እንደ አንድ መስፍን ሳሙኤልን እናየዋለን። በሌላ በኩል የእግዚአብሔር ፈቃድ ከሕዝቡ እንዳይሰወር ከእግዚአብሔር የሰማውን በሕዝቡ መካከል በመግለጥ የነቢይነትን ድርሻውን ደግሞ ሲወጣ እንመለከተዋለን። ይሄም ብቻ አይደለም። ደግሞ ሳሙኤል እንደ ሊቀ ካህናት ሆኖ ከኤሊ በኋላ በመቅደስ ያለውን ስርዓት ሲፈጽም፣ ሲመራ፣ መስዋዕት ሲያሳርግ በሕዝቡና በእግዚአብሔር መካከል በመሆን የሊቀ ካህናትን ስራ ሲሰራ ተመልክተነዋል። እነዚህንም ሶስት ማዕረጎች በምሳሌነት በብሉይ ኪዳን ይዞ የምናገኘው ይሄው ሳሙኤል ነው እና በእስራኤል ታሪክ ውስጥ በጣም ትልልቅ ስዕል ካላቸው እንደ ሙሴ ካሉ ነቢያት መካከል የሚመደብ ነው ነቢዩ ሳሙኤል። እና አሁን እሱ ከአገልግሎት ወደኋላ በማለት አሁን ነገስታት ይጀምራሉ። የመጀመሪያው ንጉስ ሳኦል ነው። እርሱ ወደ መድረክ ወደፊት ለፊት ሲወጣ ደግሞ እንመለከታለን። በተለይ ምዕራፍ 12 መዝጊያ ላይ እንደዚህ የሚል ቃል አለ። ከቁጥር 21 ጀምሮ እስከ ፍጻሜ ያለው ህዝቡ ተሰብስበው ንጉስ አንግስልን በማለታቸው በእግዚአብሔር ፊት ጥፋት እንደሆነ፣ በደል እንደሆነ በተለያየ ምልክቶች ህዝቡ ካስተዋሉ በኋላ በታላቅ ልቅሶ አልቅሰው እግዚአብሔርን በድለናል፣ ንጉሥ አንግስልን በማለታችን ብለው ንስሐ ገብተዋል። ይህንን ባለፈው ሳምንት ተነጋግረንበታል። በዋናነት በሕዝቡ ላይ ንጉሥ እግዚአብሔር እንደነበረ፣ ነገር ግን ሕዝቡ እግዚአብሔር ንጉሳቸው እንዳይሆን ፈልገው እንደ አሕዛብ በዙሪያቸው እንዳለው ዓለም እንደ አሕዛብ አይነት ንጉሥ እንዲነግስላቸው እንደፈለጉና ይሄም እግዚአብሔርንም የእግዚአብሔር ሰው የሆነውን ነቢዩ ሳሙኤልም እንዳስቆጣ አይተን ነበር። ነገር ግን ያ ጥያቄያቸው ትክክል እንዳልሆነ፣ የጠየቁበት motive ወይንም የጠየቁበት መነሻ ሐሳብ ትክክል ጤናማ እንዳልሆነ ነቢዩ አሳይቷቸዋል። ይህንንም በምልክቶች በድንቆች ትክክለኛ ጥያቄ እንዳልጠየቁ፣ እግዚአብሔር በላያቸው ንጉሥ እንዳይሆን መናቃቸውን ካስገነዘባቸው በኋላ ሕዝቡ በእግዚአብሔር ፊት ንስሐ ገቡ እና ከቁጥር 19 ጀምሮ እንደዚህ ይላል። ሕዝቡም ሁሉ ሳሙኤልን እንደዚህ አሉት፣ ንጉሥ በመለመናችን በኃጢአታችን ሁሉ ላይ ይህንን ክፋት ጨምረናልና እንዳንሞት ስለ ባሪያዎችህ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህን ክፋት ሁሉ አደረጋችሁ፣ ነገር ግን እግዚአብሔር በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ምናምንቴ ነውና የማይረባንና የማያድን ከንቱን ነገር ለመከተል ፈቀቅ አትበሉ። እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና። እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ። ብቻ እግዚአብሔርን ፍሩ፣ ያደረገላችሁን ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሳችሁም ትጠፋላችሁ አለ። ይሄ የነቢዩ ሳሙኤል የመጨረሻ ንግግሩ ነው ከሕዝቡ ጋር። እንግዲህ እሱ እየተሰናበተ ሕዝቡንና ንጉሱን አገናኝቶ እየወጣ ነው። በዚህ ሰዓት ሕዝቡ ተሰብስበው ኃጢአታቸውን ተናዘዙ እና ከነሱ እንዳይርቅ ግድ አሉት ነቢዩ ሳሙኤልን። እርሱም ይሄንን ምክር መከራቸው። እግዚአብሔርን አምልኩት፣ እግዚአብሔርን ፍሩ። እግዚአብሔር ሕዝቡን አይጥልም አይተውም። እግዚአብሔር ሕዝቡን አይረሳም። ነገር ግን ብትተውት ሌሎች አማልክትን ከንቱ የሆኑትን የማይረቡትን አማልክት ብትከተሉ እናንተም ንጉሳችሁም ትጠፋላችሁ። እኔ ግን አስተምራችኋለሁ የሕጉን መጽሐፍ፣ ደግሞ ስለ እናንተ መጸለይን በመተው እግዚአብሔርን አልበድልም ነው የሚላቸው። በጣም ከኤሊ የሚለይ ካህን ነው ሳሙኤል። እስከ መጨረሻው ድረስ በእግዚአብሔር በመታመን የጸና የእግዚአብሔር ሰው ነው ሳሙኤል። በጣም ያስተምረናል። ሕዝቡ መሪ እንዳይሆን እሱንም ነው አልፈልግም ያሉት። ደግሞም ልጆቹም ከሱ በኋላ ሕዝቡን በማስተዳደር የሚረከቡ ነበሩ። ነገር ግን ሕዝቡ የእርሱንም ልጆች አልተቀበሉም እና ሳሙኤል በጣም በልቡ እጅግ ትሁት የሆነ ሰው እንደሆነ እናያለን። ሕዝቡን እሱን ባይቀበሉ፣ ልጆቹ ወደ መሪነት እንዲመጡ ሕዝቡ ባይፈልግ፣ እግዚአብሔር ያዘዘውን ለማድረግ ቅንነት የታየበት ሰው ነው ሳሙኤል። ሌሎች ወደፊት ሲመጡ የማይቀና፣ በሱ እጅ ሌሎችን ወደፊት በማውጣት የሚታወቅ የእግዚአብሔር አገልጋይ ነው። በጣም በዚህም ዘመን ላለን ለሁላችንም ሊያስተምረን የሚገባ የእግዚአብሔር ሰው ነው ነቢዩ ሳሙኤል። ደግሞም ሕዝቡ እንዲህ እንኳን ቢሆኑ እሱ ድርሻውን ለመወጣት የሚችለውን ለማድረግ ቃል ገብቶላቸዋል። እንግዲህ እሱ አስተምራችኋለሁ፣ ስለ እናንተ እጸልይላችኋለሁ ነው ያላቸው። በተለይ ይሄ እጸልይላችኋለሁ ሲል የተናገረበት ቃል በጣም አስገርሞኛል። ለእናንተ አለመጸለይ እግዚአብሔርን መበደል ነው እንደማለት ነው። ስለዚህ እኔ ለእናንተ ባለመጸለይ እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ማለት ምን ማለት? እጸልይላችኋለሁ እና ቃሉን አስተምራችኋለሁ፣ እናንተ ብቻ እግዚአብሔርን አምልኩ የሚል የስንብት ቃል አድርጎ ነቢዩ ሳሙኤል ወደ ቤቱ ተመለሰ። ከዚህ በኋላ ከምዕራፍ 13 ጀምሮ እስከ ምዕራፉ መጨረሻ 31 ድረስ የሳኦልና የዳዊት ታሪክ እናገኛለን። የመጀመሪያውን ክፍል እስቲ ለማየት እንሞክር። ከምዕራፍ 13 እስከ 20 ድረስ ያሉትን ስንዳስስ የምናገኛቸውን አንኳር አንኳር ነጥቦች እያነሳን ወደፊት እንሄዳለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እያጠናን የምንገኘው የነቢዩ ሳሙኤልን መጽሐፍ በመዳሰስ ነው እና በዚህ ቅኝታችን ነቢዩ ሳሙኤል ከጻፈው መጽሐፍ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ ደርሰናል። ከምዕራፍ 13 ጀምሮ ደግሞ እስከ 20 ያለውን ቅኝት እናደርጋለን። አብራችሁን ሁኑ። የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን በመያዝ እንድትከተሉ እንደገና በእግዚአብሔር ፍቅር አበረታታችኋለሁ። ምዕራፍ 13 እስከ ምዕራፍ 20 ያለው ክፍል ላይ እንግዲህ ሳኦል እና ዳዊትን፣ የሳኦል መቀባትና ንግስና መጀመሩን ደግሞ ዳዊት እንደገና መጠራቱን መቀባቱን የምናይበት ነው። እንደዚህ ነው የሆነው። ሳኦል በምዕራፍ 13 ላይ 2 ዓመት ያክል በእስራኤል ላይ ንጉሥ ሆኖ ከቆየ በኋላ አንድ ነገር ተፈጠረ ይለናል። ምዕራፍ 13 ቁጥር 1 ላይ ሳኦልም በእስራኤል ላይ 2 ዓመት ከነገሰ በኋላ ሳኦል 3000 ሰዎች ከእስራኤል መረጠ። ሁለቱም ሺህ በማክማስ በቤቴል ተራራ ከሳኦል ጋር ነበሩ። አንዱም ሺህ በብንያም ጊብአ ከዮናታን ጋር ነበሩ። የቀረውንም ሕዝብ እያንዳንዱን ወደ ድንኳኑ አሰናበተ። ወደ ጦርነት የሚወጣበት ጊዜ ደረሰ። ከፍልስጤማውያን ጋር ጦርነት ለማድረግ 2 ዓመት ከነገሰ በኋላ ሳኦል ለጦርነት ተዘጋጀ። በዚህ ክፍሎች ላይ እንግዲህ ስለ ሳኦል አንዳንድ ነገሮችን እናያለን። የመጀመሪያው ሳኦል ነቢዩ ሳሙኤል ጋር በዚህ ጦርነት ከመውጣቱ በፊት በጦርነቱ እግዚአብሔር ድል ይሰጠኛል ወይ የሚል ጥያቄ ለመጠየቅ አስቧል። ለዚህም ሳሙኤል እስኪመጣ ድረስ እንዲጠብቀው ሳሙኤል ቀጠሮ ሰጥቶታል። ክፍሉን ወረድ ብላችሁ ስታነቡ ታገኙታላችሁ። ቁጥር 5 ጀምሮ ምዕራፍ 13። ፍልስጤማውያን ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባህር ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥተውም ከቤት አዌን በምስራቅ በኩል በማክማስ ሰፈሩ። ሕዝቡም ተጨንቀው ነበርና የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ሕዝቡ በዋሻና በእሾህ ቁጥቋጦ በገደልና በግንብ በጉድጓድ ውስጥም ተሸሸጉ። ከዕብራውያንም ዮርዳኖስን ተሻግረው ወደ ጋድና ወደ ገለአድ ምድር ሄዱ። ሳኦል ግን ገና በጌልጌላ ነበረ። ሕዝቡም ሁሉ ተንቀጥቅጠው ተከተሉት። ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ጌልጌላ አልመጣም። ሕዝቡም ከእርሱ ጋር ተለይተው ተበታተኑ። በዚህ ጊዜ ሳሙኤል ሲዘገይ ሕዝቡ በፍርሃት ውስጥ ነው ያሉት። ሳኦልም በራሱ እጅግ ፍርሃት ውስጥ ገባ፣ ተጨነቀ። ፍልስጤማውያን እያየሉ እየበረቱ መጡ። በዚህ መካከል ደግሞ የእግዚአብሔርን ፈቃድ በመጠየቅ ለሕዝቡ መስዋዕትን በመሰዋት የሚናገረው ሳሙኤል ደግሞ ዘገየ። እንዲህ ባለ ውጥረት ጊዜ ሳኦል አሁን እግዚአብሔርን መጠበቅ ትቶ የራሱን እርምጃ ተራመደ። ከነገሰ 2 ዓመቱ ነው። አስተውሉ። እዚህ ጋር አሁን እንደገና የሚለን ቁጥር 9 ላይ ሳኦልም የሚቃጠል መስዋዕት የደህንነት መስዋዕት አምጡልኝ አለ፣ የሚቃጠለውንም መስዋዕት አሳረገ ይላል። ይሄ በመጽሐፈ ሳሙኤል ውስጥ ይሁን በአጠቃላይ በመጽሐፍ ቅዱስ ውስጥ እግዚአብሔርን ባለመታዘዝ፣ እግዚአብሔርን ባለመጠበቅ ከሚመጣ ክፉ ውድቀት የሚመጣን ክፉ ውድቀት ማሳያ ነው ሳኦል። እና እግዚአብሔርን ያለመታዘዝ፣ እግዚአብሔርን ያለመጠበቅ ውጤቱ ምን ያክል ከባድ እንደሆነ የምናይበት በጣም አሳዛኝና ምስኪን ሰው ነው በመጽሐፍ ቅዱሳችን ውስጥ ሳኦል። እግዚአብሔርን ለማክበር በእርግጥ ብዙ እድል ነበረው። እሱ ንጉሥ ነው። በእስራኤል ላይ እንዲሆን የተቀባ የተመረጠ ንጉሥ ነው። እግዚአብሔርን ለማክበር በጣም ብዙ እድሎች ነበሩት። በዚያ መጠን ባለው ስልጣን፣ ባለው ወንበር፣ ባለው ዙፋን ልክ እግዚአብሔርን ሊያከብር ቢሄድ ሕዝቡን ሕጉን መጽሐፍ በማስተማር ሕዝቡ በእግዚአብሔር መንገድ እንዲሄዱ በማድረግ በጣም ትልቅ እግዚአብሔርን የሚያከብር ስራ መስራት የሚያስችል እድል በእጁ ነበረው። ሁሉም ነገር ተሰጥቶታል፣ ተቀብቷል። በእስራኤል ላይ በነቢዩ ሳሙኤል ተሹሞ ንጉሥ ሆኗል። አሁን ግን ይሄንን እድል ሲያበላሽ እናየዋለን። ምን አደረገ? ሳሙኤልን ሳይጠብቅ ሳሙኤል በዘገየ ጊዜ በራሱ የካህናትን ስራ ለመስራት ገባ፣ መስዋዕት አቀረበ። ይሄ ትልቁ ጥፋት ሆኖ ተመዘገበ ማለት ነው። እግዚአብሔርን ባለመጠበቅ በራሱ መንገድ ሄዶ ድልን ለማግኘት ሄደ። በእግዚአብሔር አልተማመነም። እስከ መጨረሻው ጊዜ ድረስ እግዚአብሔርን ቢጠብቅ እግዚአብሔር በመጨረሻ ቢደርስም ነገርን ከመጀመሪያ ማስጀመር እንደሚችል ባለፉት መጻሕፍቶች ላይ ለማየት ሞክረናል። በተለይ በእስራኤል ታሪክ ውስጥ ፈርዖንና የግብፅ ሰራዊት ሕዝቡን ተከትለው በኤርትራ ባህር ጫፍ ላይ ደርሰውባቸዋል። በዚያ ምንም አማራጭ አልነበራቸውም። ሕዝቡም እውነት ነው ያዩትን አይተው በግብፅ ለኛ የሚሆን የመቀበሪያ ስፍራ ጠፍቶ ነው ወይ በዚህ ልታስፈጁን ያወጣችሁን ብለው በሙሴና በአሮን ላይ እንዴት እንደተነሱ አይተናል። ሙሴ ግን በዚህ አጣብቂኝ ሰዓት በእግዚአብሔር ታመነ፣ ወደ እግዚአብሔር ጮኸ። እግዚአብሔርም በዚያው ሰዓት ደርሶ መፍትሄ ሰጠው። አንድ መልአክ ልኮ በግብፃውያንና በእስራኤል ሰፈር መካከል እንዲገባ አደረገ።
ከፊት ለፊታቸው ደግሞ ነፋሳትን በማምጣት የኤርትራ ባህርን ለሁለት ከፈለ። አለቀ የተባለን ነገር እግዚአብሔር እንዴት እንደገና እንደጀመረ የእስራኤል ታሪክ ሁሉ ማሳያ ነው። እግዚአብሔርን ማንም ሊቀድመው እንደማይችል መረዳት ነበረበት። እግዚአብሔርን እስከ መጨረሻው ድረስ መጠበቅ። የእግዚአብሔር ልጆች ይሄ ዛሬም እኛን ያስተምረናል። እግዚአብሔርን እስከ መጨረሻው ድረስ በመጠበቅ የእግዚአብሔር በሆነው ድል መክበር ሲቻል፣ ግን በራሳችን አእምሮ ወይንም በራሳችን ማስተዋል በመደገፍ ነገሮች ሁሉ የተበለሻሹ ሲመስለን የራሳችንን እርምጃ ስንሄድ ብዙ ጊዜ ውጤቱ የሚሆነው ኪሳራ ነው። ለዚህ ማሳያው ሳኦል ነው። መስዋዕት አሳረገ፣ ሳሙኤል አልመጣም። ልክ የሚቃጠለውን መስዋዕት ማሳረግ በፈጸመ ጊዜ ግን ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። ሳሙኤልም ያደረግከው ነገር ምንድን ነው አለ። ሳኦልም ሕዝቡ ከእኔ ተለይተው እንደተበተኑ፣ አንተም በቀጠሮህ እንዳልመጣ፣ ፍልስጤማውያንም ወደ ማክማስ እንደተሰበሰቡ አየሁ። ስለዚህ ፍልስጤማውያን አሁን ወደ ጌልጌላ ይወርዱብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም አለው። ስለዚህ ሳልታገስ የሚቃጠል መስዋዕት አሳረግሁ ብሎ መለሰለት። በሳኦል አእምሮ ውስጥ የሳሙኤል መዘግየት፣ የሕዝቡ መበታተን፣ የፍልስጤማውያን ወደ ማክማስ መድረስ በቃ ጉዳዩን ራሱ እንዲሄድበት አደረገውና በራሱ ማስተዋል ተደገፈ ማለት ነው። በእግዚአብሔር አልታመነም። ውጤቱ ምን ሆነ? ቁጥር 19 ላይ እዛው ምዕራፍ 13 ውስጥ ማየት እንችላለን። ሳሙኤል እንደዚህ አለው፣ አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበክም። ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር። አሁንም መንግስትህ አይጸናም። እግዚአብሔር እንደ ልቡ የሆነ ሰው መርጧል። እግዚአብሔር ያዘዘህን አልጠበክምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል አለው ይላል። ይሄ በጣም አሳዛኝ ነገር ነው። እግዚአብሔርን ሊያከብር የተሰጠውን እድል አጣ። ነቢዩ ሳሙኤል የመለሰለት መልስ በቀጥታ ለሳኦል እንደዚህ የሚል ነው። በቃ አላበጀም፣ ትክክል አላደረክም፣ ይሄ ውጤቱን አላሰብከውም። ውጤቱ ምን አደረገ? አንተ በእስራኤል ላይ መንግስትህ እንዳይጸና ሆነ አለው። ይሄ ሁኔታ ገና ወደ ንግስና ከመጣ ሳኦል 2 ዓመቱ ነው። ለሚቀጥሉት 38 ዓመታት ያክል ሳኦል በዙፋን ላይ አለ። ነገር ግን ከእግዚአብሔር ዘንድ ንጉስ እንዳይሆን እግዚአብሔር ንቆታል። ከዚህ በኋላ እግዚአብሔር የራሱን ሰው ይመርጣል፣ የራሱን ሰው ያዘጋጃል። እንደ ልቡ የሆነን ፈቃዱን የሚፈጽም የሚታዘዘው በእሱ የሚታመንበትን ሰው ዳዊትን ለማስነሳት እግዚአብሔር አሁን ይጀምራል ማለት ነው። ሳኦል ግን በዚህ ምክንያት ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ንግስናው ለ2 ዓመት ጊዜ እግዚአብሔርን አከበረበት። ከዛ በኋላ ግን በራሱ መንገድ በራሱ ማስተዋል ሲደገፍ ከእግዚአብሔር ጋር ያለው ግንኙነት እየተበላሸ ሲመጣ ይታያል። በከፊል እግዚአብሔርን አለመታዘዝ ፍጹም እግዚአብሔርን ወደ አለመታዘዝ እንዴት እንደሚመራ በሳኦል ሕይወት ውስጥ ማየት እንችላለን። ይሄ የመጀመሪያው ነው በሳኦል ሕይወት ውስጥ የምናየው። ሌላው እንግዲህ በዚህ ውስጥ መጀመሪያ ባየነው ክፍል ውስጥ ሳኦል እግዚአብሔርን ሳይጠብቅ መስዋዕት በራሱ አሳረገ። እንግዲህ መስዋዕትን ለማቅረብ ከካህናት በቀር ይሄንን ሊያደርጉ ማንም እንዳልተፈቀደለት በዘሌዋውያን መጽሐፍ ውስጥ ዝርዝር ሕጎችን አይተናል። ካህናት ለዚህ አገልግሎት የተለዩ ናቸው፣ መስዋዕትን ለማሳረግ። ነቢዩ ሳሙኤል ካህን ነው። ሳኦል ግን በዚህ ነገር ውስጥ መግባት ፍጹም አልተፈቀደለትም። መጽሐፍ ቅዱስ ውስጥ ሳኦል ብቻ አይደለም፣ ንጉሱ ኦዝያን እንደዚሁ ወደ ቤተ መቅደስ ገብቼ ዕጣን ካላጠንኩኝ ብሎ ከካህናቱ ጋር ግብግብ ገጥሞ ነበር። እናም በጉልበቱ ወደ መቅደስ ገብቶ የዕጣን መስዋዕት አሳረገ። ነገር ግን በለምጽ ተመቶ ከመቅደስ እንደወጣ መጽሐፍ ቅዱሳችን ውስጥ እናነባለን። በሌላም በኩል አሳልፈ ከዚህ ቀደም ባየነው በኦሪት ክፍሎች ውስጥ በዘመነ ሕግ ማለት ነው፣ የቆሬ ልጆች እንደዚሁ እኛም እንደ ሙሴ እንደ አሮን ነን፣ ለምን እኛም ገብተን የክህነቱን ስራ አንሰራም ብለው ተናግረው በዚያም እግዚአብሔርን በድለው ነበር። ነገር ግን ምድር ተከፍታ እስክትውጣቸው ድረስ የእግዚአብሔር ቁጣ በቆሬ ልጆች ላይ እንዴት እንደነደደ ለማየት ሞክረናል። በብሉይ ኪዳን እግዚአብሔር በሶስቱ ቅባቶች እግዚአብሔር ከሕዝቡ ጋር ግንኙነት ያደርግ ነበር። እነዚህም ነቢያት፣ ነገስታትና ካህናት ናቸው። በተለይ ካህናት በሕዝቡና በእግዚአብሔር መካከል ሆነው መስዋዕቶችን የሚያቀርቡ፣ ከእግዚአብሔር ጋር ያለውን ጊዜያዊ ስርየት የሚያስፈጽሙ ናቸው። ለዚህ የተመደቡ ናቸው፣ የተቀቡ ናቸው። እና በክህነት ስራ ውስጥ ገብቶ ነው ንጉሥ ሳኦል ከፍተኛ ስህተት የሰራው። የዚህ ውጤት መንግስቱ እንደማይጸና እንደማይቆይ እግዚአብሔር ተናግሮታል። በሳኦል ውስጥ የምናየው ሌላው ስህተት አንድ የሰራው የሞኝነት ተግባር ነበር። በመጀመሪያው በምዕራፍ 13 ላይ እንደተመለከትነው ልጁ የንጉሱ የሳኦል ልጅ ዮናታን ግማሹን ጦር ይዞ በሌላ አቅጣጫ ነው ያለው። እርሱ ደግሞ ከእርሱ ጋር ካሉት ሰራዊቶች ጋር ሆኖ በሌላ አቅጣጫ ሆኖ ከፍልስጤማውያን ጋር ውጊያ ለመግጠም ጀምረው ነበር። በሳኦልና በልጁ በዮናታን መካከል ትልቅ ልዩነት እንዳለ መጽሐፉን ስታነቡ ትረዳላችሁ። ሳኦል ብዙ ጊዜ በራሱ ጥበብ በራሱ ማስተዋል እየተደገፈ ለመምራት ይሞክራል። በዮናታን ሕይወት ውስጥ ግን የሰራቸው የጀግንነት ስራዎች ሁሉ በእግዚአብሔር ከመታመን የመነጩ ነበሩ። እንዲህ ሆነው ወደ ፍልስጤማውያን ለጦርነት በሚወጡበት ጊዜ ሳኦል አንድ መሐላ ህዝቡን አማላቸው። ይሄ ጦርነት እስኪጠናቀቅ እስከ ዛሬ ምሽት ድረስ ማንም ሰው ምግብ እንዳይበላ ህዝቡን አማለ። ይሄን መሐላ የተላለፈ ሰው ፈጽሞ እንዲገደል ተናገረ። ይሄንን መሐላ ያልሰማው ዮናታን የሳኦል ልጅ ደግሞ በሌላ አቅጣጫ ከፍልስጤማውያን ጋር በእግዚአብሔር ታምኖ ያንን የእግዚአብሔርን ጦርነት በሚዋጋበት ጊዜ ደክሞ ሳለ ማር አግኝቶ ከዚያ ማር በልቶ በርትቶ ሄደ እና በዚህም ምክንያት በመጨረሻ ዮናታን የሚገደልበት ሁኔታ ሁሉ ተፈጥሮ እንደነበረ እናያለን። ይህም የሳኦልን ተላላነት የሚያሳይ የመጽሐፍ ቅዱስ ክፍል ነው። በኋላ ህዝቡ ስለ ዮናታን ነፍስ ተሟግተው ከሳኦል እጅ የዮናታንን ነፍስ እንዴት እንዳተረፉ እናያለን። በሶስተኛ ደረጃ የምናየው በዚህ ከምዕራፍ 13 እስከ ምዕራፍ 20 ድረስ ባለው ክፍል ውስጥ እንደገና ሌላኛውን የሳኦልን ጥፋት ነው የምንመለከተው። እግዚአብሔር ሳኦልን ወደ አማሌቃውያን በመላክ አማሌቃውያንን ፈጽሞ ዝክረ ስማቸውን እንዲደመስስ እግዚአብሔር ሳኦልን ልኮት ነበረ። ያለው የተቀመጠበት ዙፋን እግዚአብሔር በሕዝቡ ላይ የነገሰበት ዙፋን ነው። ሳኦል ወኪል ነው፣ የእግዚአብሔር ወኪል እንደራሴ ሆኖ ነው በሕዝቡ መካከል ስለ እግዚአብሔር የሚገዛ ለእግዚአብሔር የሚገዛ ንጉስ ነው ሳኦል። አሁን የእግዚአብሔርን ትእዛዝ ለማስፈጸም ነው በዚያ የተቀመጠው እና ያ ትእዛዝ መጣለት። በቀጥታ ሄዶ እንዲያጠፋ በዚያ ያሉትን ነገሮች በአጠቃላይ ከብቶቹንም በዚያ የሚኖሩትንም ሁሉ እንዲደመስስ ከሰማይ በታች የአማሌቃውያንን ዝክር እንዲያጠፋ ሳኦል ወደዚያ ተላከ እና በጦርነቱ መካከል ላይ አሁንም እንደገና ሳኦል ሌላ ስህተት ሲሰራ ደግሞ እንመለከተዋለን። እግዚአብሔር አማሌቃውያንን ፈጽመ አጥፋ ያለበትን ምክንያት ምዕራፍ 15 ላይ ቁጥር 1 ጀምሮ ታገኛላችሁ። እንደዚህ ይላል። ሳሙኤል ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ሳሙኤል ነው የሚለው ይሄንን። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል የሚል ትእዛዝ ሰጥቶታል። ነቢያት የእግዚአብሔር አፍ ናቸው። የነቢያት ቃል የእግዚአብሔር ቃል ነው። እግዚአብሔር በነቢያት በኩል የሚናገረው ቃል እንግዲህ ለሳኦል የሚመጣለት አሁንም እግዚአብሔርን ስማ ነው። እየተናገርኩ ያለሁት እኔ ሳልሆን እግዚአብሔር ነው። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ስማ ቃሉን። እና እንዲታዘዝ ነው የሚፈለገው። ሳኦል በንግስናው ዙፋን ላይ ሲቀመጥ ፈቃዱን ማገልገል አይችልም። ያ ቦታ፣ ያ ስልጣን፣ ያ ዙፋን፣ ያ የንግስና ቅባት ሳኦል እግዚአብሔርን የሚያገለግልበት ነው። ከዚህ አውጥቶ ራሱን ካገለገለበት ኃጢአት ይሆናል ማለት ነው። አሁንም የሚለው ደግሞ እንደዚህ ነው። አሁንም ስማ፣ አማሌቅ ያን ጊዜ እስራኤል ከግብፅ ወጥተው ወደ ርስት ሀገራቸው በሚሄዱበት ሰዓት መንገድ አልሰጥም አላሳልፍም ብሎ አስቸግሯቸዋል። እና አሁን እግዚአብሔር የፈለገው ያንን መበቀል ነው ለሕዝቡ። ስለዚህ ሂድና ፈጽመህ አጥፋ ብሎ ይሄን ትእዛዝ ተቀበለ። ሰራዊት ሰበሰበ። ሳኦል ሄደ እና እዚያ በሄደ ጊዜ እግዚአብሔር ድል ሰጠው እና እግዚአብሔር ሁሉንም እንዲያጠፋ ተናገረው። ሳኦል ግን ይሄንን ሳያደርግ ቀረ። ሁለተኛ ትልቅ ስህተት ሰራ። ከዚያ መካከል የሰቡትን ላሞች እና ደግሞ የአማሌቅን ንጉስ ማርኮ ወደ እስራኤል ይዟቸው ተመለሰ እና በተለይ በዚህ በመጽሐፈ ሳሙኤል ውስጥ ቁልፍ ጥቅስ የምናገኘው ቁጥር 22 ጀምሮ እስከ 23 ያለውን ነው። እሱን እናነበዋለን። ከዛ በፊት ግን ይሄንን ባደረገ ጊዜ ሳኦል ቁጥር 9 ላይ ይሄንን እናነባለን። ነገር ግን ሳኦል ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የተናቀውን ሁሉ ፈጽመው አጠፉ። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም በነጋ ጊዜ ሳኦልን ለመገናኘት ማለደ። ሳኦል ያደረገውን አስተውሉ። ምንም አይነት አጥፋ የተባለውን ትቶ እነዚያ የተመረጡትን ሳስቶ ለምርኮ ሳስቶ እነሱን ይዞ ተመለሰ እና እግዚአብሔር ቃሌን አሁንም አልሰማም፣ ሳኦል አልታዘዘኝም ብሎ ለሳሙኤል ነገረው። ሳሙኤል ሲጮህ እንዳደረ እናያለን። የተወደዳችሁ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችንን በማጥናት የብሉይ ኪዳን መጻሕፍትን በመዳሰስ ላይ እንገኛለን። የነቢዩ ሳሙኤልን መጽሐፍ ቀዳማዊን በመዳሰስ ላይ ነው ያለነው። ሁለተኛው ክፍል የሆነውን ከምዕራፍ 13 እስከ 20 ያለውን ክፍል እየዳሰስን እንገኛለን። ከአፍታ ቆይታ በኋላ ደግሞ እንደገና ተመልሰን ዳሰሳችንን እንቀጥላለን። አሁንም አብራችሁን እንድትሆኑ በእግዚአብሔር ፍቅር እንጋብዛለን። ተመልሰናል። የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችሁን መጽሐፈ ሳሙኤል ቀዳማዊ ላይ እንድታደርጉ ዘግይታችሁም ቴሌቪዥናችሁን የከፈታችሁ ካላችሁ ደግሞ ይሄ የብሉይ ኪዳን ዳሰሳ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን መሆኑን አስታውሳችኋለሁ። የሳኦልን ታሪክ በማየት ላይ ነው ያለነው። እንግዲህ በሳኦል ታሪክ ውስጥ ብዙ የምንማራቸው ቁም ነገሮች አሉ። በተለይ ለእግዚአብሔር አለመታዘዝ የሚያስከፍለውን ዋጋ፣ ለእግዚአብሔር አለመታዘዝ የሚያመጣውን ጉዳት ከሳኦል በላይ ማሳያ ሊገኝ አይችልም። ዛሬም በዚህ ዘመን በክርስቶስ ኢየሱስ የምናምን ሁላችን፣ በተለይ ደግሞ ቤተክርስቲያንን በመምራት ላይ የምንገኝ፣ በማገልገል ላይ የምንገኝ ሁላችን ሳኦል ትልቁ አስተማሪያችን ሊሆን ይገባል። እግዚአብሔርን ጥቂቷ ነገር፣ እግዚአብሔርን ሳንታዘዝ የምናደርጋት ጥቂቷን ነገር፣ እግዚአብሔርን ሳንጠብቅ የምናደርገው የትኛውም እርምጃ ፍጻሜው መጨረሻው ድል የለውም። በመጨረሻው ለእግዚአብሔር ክብር የሚያመጣ ነገር አይገኝበትም። ይልቁንም ደግሞ በሳኦል ሕይወት ውስጥ እንደምናገኘው ጥቂት አለመታዘዝ ወደ ፍጹም አለመታዘዝ እንደሚመራ፣ በከፊል እግዚአብሔርን መታዘዝ ፍጹም ወደ አለመታዘዝ እንደሚያደርስ፣ ያም ደግሞ የእግዚአብሔርን ቃል ከመናቅና ከማቃለል የጀመረ ጥፋት ፍጻሜው ደግሞ ፍጹም ጥፋት እንደሚሆን በዚሁ ክፍል ላይ እናገኛለን። ሳሙኤል ሳኦልን ቀብቶ በሰጣቸው ቀን መጨረሻ ላይ የተናገረውን አሁን እናስታውሳለን። እግዚአብሔርን ባትታዘዙት፣ ባታመልኩት፣ ቃሉን ባትሰሙ እናንተም ንጉሳችሁም ትጠፋላችሁ ብሏቸው ነበረ። አሁን ያ ጥፋት መጀመሪያው በሳኦል ሕይወት ውስጥ መታየት ጀመረ። እግዚአብሔርን ሳይጠብቅ መስዋዕት ሰዋ። ሳሙኤል ሳይመጣ ያልተፈቀደለትን መስዋዕት ሰዋ። እግዚአብሔርን ሳይጠብቅ ለጦርነት ወጣ። አሁንም ደግሞ አማሌቃውያንን ፈጽመህ አጥፋ፣ ምክንያቱም የእግዚአብሔርን ሕዝብ አላሳልፍ ብለው ነበረ። የእግዚአብሔር ሕዝብ እንዳይራመድ አድርገው ነበር። መንገድ ዘግተው ነበር። እግዚአብሔር የፈለገው አሁን በሳኦል ያንን መበቀል ነው። ሳኦል ግን ከዚያ ይልቅ የእግዚአብሔርን ቃል ከመስማት ይልቅ ለምርኮ ሳስቶ በዚያ ያሉትን የሰቡትን ፍሪዳዎች እና ንጉሱን ደግሞ አምጥቶ ማርኮ ወደ እስራኤል መጣ። እግዚአብሔር ለሳሙኤል ተናገረው። ሳሙኤል እንደዚህ ሲጮህ አድሮ በማግስቱ ወደ ሳኦል መጣና እንደዚህ አለው። ሳሙኤልም በነጋው ሳኦልን ለመገናኘት ማለደ። ሳኦልም ወደ ቀርሜሎስ ወጣ። እነሆም የመታሰቢያ አምድ ባቆመ ጊዜ ዞሮ አለፈ፣ ወደ ጌልጌላም ወረደ የሚል ወሬ ለሳሙኤል ደረሰለት።
ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ተመልከቱ። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸት፣ የበሬዎች ግሳት ምንድን ነው አለ። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዋላቸው ዘንድ መልካሞቹን በጎችና በሬዎችን አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። ለእርሱም እግዚአብሔር ያለውን ተናገረው። በተለይ በተለይ ቁጥር 22 እስከ 23 ያለው በሳሙኤል መጽሐፍ ውስጥ በጣም ቁልፍ ቃል ነው እና ያንን እንደዚህ ይላል። ቁጥር 21 ጀምሮ ያለውን አነበዋለሁ። ሳሙኤልም በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደማምለክ የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ። ይሄንን ቃል ተናግሮታል። በጣም ቁልፍ ቃል ነው ይሄ ቃል። ይሄ በጣም ቁልፍ ቃል ነው። ሳኦል የሚለው ይኸው እንዳልከኝ የእግዚአብሔርን ቃል ሰምቻለሁ፣ ሄጄ አጥፍቻለሁ ነው የሚለው። ሳሙኤል ደግሞ ይሄ የምሰማው የበጎች የበሬዎች ግሳት ምንድን ነው? ይሄማ ለአምላክህ ለእግዚአብሔር ሕዝቡ እንዲሰዋ ከዛ በቃ ማርከን ያመጣነው ነው ብሎ በጀግንነት ይናገራል። በሳኦል ሕይወት ውስጥ በተደጋጋሚ የሚታየው ላጠፋው ጥፋት ኃላፊነት ወስዶ በእግዚአብሔር ፊት ንስሐ አለመግባቱ ነው። ተመልከቱ ከዳዊት ጋር ያለውን ልዩነት። ዳዊት በመጽሐፍ ቅዱስ ውስጥ እግዚአብሔር እንደ ልቤ ያለውና በታላቅ የጌታን ፈቃድ በማገልገሉ ውስጥ የምናውቀው ዳዊት ስህተት ያልሰራ ሰው ሆኖ አይደለም። መጽሐፍ ቅዱስ የቅዱሳት መጻሕፍት የገድል መጻሕፍቶች አይደሉም። ገድላት ውስጥ አንድ ሰው ከእናቱ ማህፀን ይጀምርና ሲወለድ ጀምሮ ፍጹም እንደሆነ ሲጠናቀቅም በፍጽምና ነው የሚጠናቀቀው። ተጀምሮ እስከሚፈጸም ድረስ ያለ ኃጢአት ያለ እንከን ነው በገድላት ውስጥ እና በሌሎች ድርሳናት ውስጥ የምናነበው። ይሄን ጆሮአችን በጣም ለምዶታል። የእግዚአብሔር ቃል ግን ሕይወትን ከሁለንተናዋ ጋር ነው የሚያቀርበው። የዳዊትን በኋላ እንደምናነበው ለእግዚአብሔር ያለው መሰጠት፣ ቅንነት፣ የልቡን የዋህነት እና እግዚአብሔርን ለማገልገል ያለውን ጥማት ስናይ ፍጹም የሆነ አይደለም። ስህተቶች፣ ብዙ ስህተቶች ሰርቷል። ግን ዳዊት የሚመለስ የእግዚአብሔርን ልብ የሚያውቅ ምሕረት የሚለምን ነው። ሳኦል ደግሞ ፍጹም ስህተቱንም በስህተት ላይ ስህተት እየደረበ ወደ እግዚአብሔር ባለመመለስ በክፋት ላይ በእልህኝነት የሚበረታ ሰው ነው። በልበ ደንዳናነት በእግዚአብሔር ፊት የሚወጣ ሰው ሆኖ ነው ሳኦልን የምናገኘው። እና ቁጥር 22 እና 23 ላይ ያለው ዋና ቃል ይሄንን ነው የሚናገረው። እስቲ ይሄንን ነገር በደንብ ልብ ብለን እንየው። እግዚአብሔር ቃሉን በመስማት ነው ደስ የሚለው ወይንስ መስዋዕት በሚያቀርብለት ነው ደስ የሚለው? እግዚአብሔር በመስዋዕቱ ነው ደስ የሚለው ወይንስ በመስዋዕት አቅራቢው ነው እግዚአብሔር ደስ የሚለው? ይሄንን ነው ሳሙኤል በሳኦል ፊት ያቀረበለት። እግዚአብሔር ደስ የሚለው በመስዋዕቱ አይደለም፣ በሚሰዋው በሚታረደው በእግዚአብሔር ፊት በሚቀርቡ መስዋዕቶች አይደለም እግዚአብሔር ደስ የሚለው። እግዚአብሔር ደስ የሚለው በመስዋዕቱ አቅራቢ ነው። በዘፍጥረት ምዕራፍ 4 ላይ ይሄንን ነገር አይተናል። እግዚአብሔር ወደ አቤል ከዚያ ወደ መስዋዕቱ ተመለከተ ነው የሚለው። እግዚአብሔር መጀመሪያ መስዋዕቱን አይደለም የሚያየው። እግዚአብሔር መጀመሪያ የሚያየው መስዋዕት አቅራቢው ነው። የመስዋዕት አቅራቢው ልብ ነው መስዋዕት ማለት። በሌላ አባባል ወደ አቤል ከዛ ወደ መስዋዕቱ ነው እግዚአብሔር የተመለከተው። አሁንም በዚህ ክፍል ላይ እግዚአብሔር ወደ ሳኦል ሲመለከት የተናገረው ነገር ታያላችሁ። በማንገሴ ተጸጽቻለሁ ነው ያለው ወደ ሳኦል ሲመለከት። ታዲያ እንዴት ወደ መስዋዕቱ ይመለከታል? አሁንም ሳሙኤል ለሳኦል የሚለው ይሄንን ነው። እግዚአብሔር ቃሉን በመስማት ደስ የሚለው እንደሚለው መስዋዕት በመስዋዕቱ ደስ የሚለው ይመስልሃል ወይ? እንደውም እግዚአብሔርን መስማት ሰው ትቶ ቃሉን መታዘዝ ሰው ትቶ መስዋዕት ቢያቀርብ በቀጥታ የተነጻጸረው ይሄ ከምን ጋር ነው? ከጣዖት አምልኮ ከሟርተኝነት ጋር ነው የተያያዘው። ይሄ በጣም ትኩረት አድርጌ ልናገርበት ፈልጋለሁ። በዚህም ዘመን ዛሬ በእግዚአብሔር ፊት የምናቀርባቸው ዝማሬዎቻችን፣ ስብከቶቻችን፣ አገልግሎቶቻችን፣ መባዎቻችን፣ በእግዚአብሔር ፊት የምናቀርባቸው ስጦታዎቻችን፣ እግዚአብሔርን እናገለግላለን ብለን የምናቀርባቸው የትኛውም አይነት ነገሮች በቤተ ክርስቲያን ውስጥ በቅዱሳን ጉባኤ መካከል የምናቀርባቸው አምልኮዎች በአጠቃላይ ከኛ ተለይተው እግዚአብሔር የሚያያቸው ይመስለናል እና ብዙ ጊዜ እንስታለን። ዛሬ ይሄ ቃል የሚያስጨብጠን ቁም ነገር እግዚአብሔር ወደ የትኛውም ዝማሬዎቻችን፣ ወደ የትኛውም አምልኮቻችን፣ ወደ የትኛውም በእግዚአብሔር ፊት የምናቀርባቸው ነገሮች ከማየቱ በፊት የሚመለከተው እኛን ነው። እኛ እግዚአብሔርን የምናመልከው በዳነውና በተለወጠው ሕይወታችን መሆን አለበት። ሕይወታችንና አምልኳችን ከተለያየ በእርግጥ ይሄ እግዚአብሔርን የመበደል ያክል ነው፣ ኃጢአት ነው ማለት ነው። እንግዲህ በዚህ ቃል ሕይወታችንን እንድንፈትሽ እግዚአብሔር ይርዳን። በተለያየ ጊዜ ስለ ፕሮግራሞች ነው የምንጨነቀው። ፕሮግራሞቹ እንዲሆኑ፣ ስለ ዝማሬዎቻችን፣ ስለ አምልኮቻችን፣ በእግዚአብሔር ፊት ስለምናቀርባቸው ልዩ ልዩ አይነት እንቅስቃሴዎች ብዙ ትኩረት እናደርጋለን። ነገር ግን እግዚአብሔር ከዚህ አስቀድሞ የሚመለከተው ልባችንን ነው። እሁድ ዕለት ተሰብስበን ከምናቀርበው አምልኮ ይልቅ እግዚአብሔር አሻግሮ የሚመለከተው ከሰኞ እስከ ቅዳሜ የነበርንበትን ሕይወታችንን ነው። ብዙ ሰው በቤቱ፣ በስራ ቦታው፣ በአገልግሎት ቦታው፣ በትምህርት ቤት ሊሆን ይችላል። በያለንበት ስፍራ በየቀን ተቀን ሕይወታችን ውስጥ ምልልሳችንና ኑሯችን እግዚአብሔርን የማያከብር ሆኖ ግን ደግሞ ተሰብስበን እንዘምርልህ፣ እናክብርህ፣ እንቀኝልህ እና ስጦታ መባ እንስጥህ የምንለው እግዚአብሔርን ካለማወቅ የመጣ ችግር ነው። ነገር ግን የእግዚአብሔር ቃል ዛሬ በዚህ በሳሙኤል መጽሐፍ ውስጥ በሳኦል ሕይወት ሊያስተምረን የሚወደው ነገር ይሄንን ነው። ሳኦል እግዚአብሔርን አይታዘዝም፣ ለእግዚአብሔር መስዋዕት ያመጣል። የእግዚአብሔርን ቃል አይሰማም፣ ነገር ግን ለእግዚአብሔር የሚሆኑ መስዋዕቶችን ሰብስቦ ይዞ መጥቷል። ይሄ በፍጹም እግዚአብሔርን ደስ አያሰኝም። እግዚአብሔርን ደስ አያሰኝም ብቻ ሳይሆን ደግሞ ይሄንን ማድረግ እንደ ጣዖት አምልኮ ነው። ተራፊምን እንደማምለክ ነው። ጣዖትን እንደማምለክ ነው። ሟርተኝነት ነው ይላል እና እግዚአብሔርን ንቀሃልና፣ እግዚአብሔርን መናቅ ማለት በደንብ ትኩረት እንድናደርግበት የሚያስፈልገው ነገር እግዚአብሔርን መናቅ ማለት ቃሉን መናቅ ማለት ነው። ቃሉን ካልታዘዝን፣ ቃሉን ጥለን እግዚአብሔር ደስ የሚሰኝበት የተለያየ አይነት ነገር ብናደርግ ያ እግዚአብሔርን ደስ አያሰኘውም። ዛሬም ለብዙ ሰዎች እንቅፋት የሆኑ ብዙ ሃይማኖታዊ ስነ ስርዓቶች አሉ። በሀገራችንም እንደምናስተውላቸው ኢየሱስ በሌለበት የኢየሱስ ልደት ይከበራል። ኢየሱስ በሌለበት የኢየሱስን ጥምቀት እናከብራለን። ኢየሱስ በሌለበት፣ የፋሲካው በግ በሌለበት የፋሲካ ስነ ስርዓት እናደርጋለን። በመጠጣት፣ በመብላት፣ በመጨፈር፣ በልዩ ልዩ አይነት ሁኔታዎች ደግሞ ለብዙ ሰዎች ወደ እውነት ላለመድረስ ትልቅ መሰናክል የሆነው ነገር ደግሞ ይሄ ነው። ሰዎች በአደባባይ ወጥተው፣ ሰዎች በሕዝብ በተሰበሰበባቸው ቦታዎች ወጥተው በሚያምሩ አልባሳት በጣም በተለዩ ህብረ ቀለማት ታጅበው ልዩ ልዩ ክብረ በዓሎችን ሲያደርጉ ሰዎች የሚመለከቱት የህዝቡን ብዛት፣ የዝማሬዎቹን አይነት፣ የሚቀርቡትን በዚያ የሚደረጉትን ስነ ስርዓቶች፣ የማራኪነታቸውን፣ ሳቢነታቸውን ይመለከቱና ይሄንንማ እግዚአብሔር ይቀበለዋል ይላሉ። ይሄ በጣም ትልቅ ስህተት ነው ወገኖቼ። እግዚአብሔር ማስተዋል እንዲሰጠን እንጸልያለን። ይሄ እግዚአብሔርን የሚያስቀና፣ እንደውም የእግዚአብሔርን ቁጣ የሚያነሳሳ፣ እግዚአብሔር በቅናት እግዚአብሔር በበቀል እንዲነሳ የሚያደርግ፣ በሀገር ላይ መዓትን የሚያመጣ ጉዳይ ነው። እግዚአብሔር ደስ የሚለው ቃሉን በሚጠብቁት ነው። ሃይማኖታዊ ስነ ስርዓቶች የእግዚአብሔርን ቀልብ ይስባሉ ብለን እናስባለን። ያ ስህተት ነው። በሳኦል ሕይወት ውስጥ እንደምናየው ይሄ ያመጣኸው መስዋዕት እንስሳት እግዚአብሔር ደስ የሚያሰኘው ይመስልሃል? እግዚአብሔር ይሄ ደስ አያሰኘው። እግዚአብሔር ደስ የሚያሰኘው ምንድን ነው? ቃሉን የሚሰሙና የሚያደርጉት፣ ቃሉን የሚሰሙና የሚታዘዙት እነዚህ እግዚአብሔርን ደስ ያሰኙታል። ሳኦል ንጉሥ እንዳይሆን እግዚአብሔር ናቀው። ይሄ በፍጻሜውም የሳኦል ሕይወት በሞት እንዲጠናቀቅ ያደረገ ታሪክ ነው። ከዚህ በኋላ እንደውም እግዚአብሔር ከሳኦል ጋር ያለው ግንኙነት ይቆማል። ይሄ ብቻ አይደለም። ከዚህ በኋላ ደግሞ ሳሙኤልን በሕይወት አላየውም ሳኦል።
የእግዚአብሔርን መልእክት የእግዚአብሔርን ድምፅ ያመጣለት የነበረ፣ ቀብቶ በእስራኤል ላይ ንጉሥ ያደረገው የእግዚአብሔር ወኪል የሆነው ሳሙኤል ከዚህ በኋላ ከሳኦል ጋር አይገናኝም። ሳኦልና ሳሙኤል ያላቸው ግንኙነት ሲቋረጥ እግዚአብሔርና ሳኦልም ያላቸው ግንኙነት ተቋርጧል። እግዚአብሔር በእስራኤል ላይ ንጉሥ እንዳይሆን ሳኦልን ናቀው። ለምን? የእግዚአብሔርን ቃል ስላቃለለ። የእግዚአብሔርን ቃል ማቃለል፣ የእግዚአብሔርን ቃል አለመጠበቅ ሰው ውስጥ ዛሬ እንደ ተራ እንደ ትንሽ ነገር መታየት ተጀምሯል። የእግዚአብሔር ቃል በግልጽ የሚለውን ደፍጥጠነው ስንሄድ ምንም አይሰቀጥጠንም፣ ውጤትም እንዳለው አናስብም። ውጤቱ እግዚአብሔር ያየለትን የክብር ኑሮ፣ እግዚአብሔር ያየለትን የከፍታ ኑሮ እንዳይኖር አድርጎ አዋርዶታል። እግዚአብሔር ንቆታል ማለት ነው። በዚህ ውስጥ እንደውም ሳሙኤል በቅናት በቁጥር 32 ላይ እንደምንመለከተው ከአማሌቅ ምድር የመጣውን አጋግ የሚባለውን ንጉስ፣ የአማሌቅን ንጉስ አምጡልኝ አለ። በታላቅ በቀል የእግዚአብሔርን ቃል ለመታዘዝ ያለው እስከ መጨረሻ ሕይወቱ ድረስ የነበረው የሳሙኤል አካሄድ በጣም አስገራሚ ነው። ንጉሱ አጋግን በታላቅ ጭካኔ በእግዚአብሔር ፊት አምጥቶ ቆራረጠው፣ ነቢዩ ሳሙኤል ማለት ነው። ይሄ እግዚአብሔርን ለመታዘዝ እስከ መጨረሻው ድረስ ያለውን ቁርጠኝነት የሚያሳይ ነብይ ነው። እንግዲህ በሳሙኤል ሕይወት ውስጥ የእግዚአብሔርን ቃል መታዘዝ እስከምን ድረስ እንደሚያስኬድ ስናይ፣ በሳኦል ሕይወት ውስጥ ደግሞ የእግዚአብሔርን ቃል መናቅና ማቃለል የሚያመጣውን ውጤት እንመለከታለን። ሳኦል በእስራኤል ላይ ንጉሥ እንዳይሆን እግዚአብሔር ናቀው። ይሄ ሌላኛው የምናየው ነው። በተለይ ከምዕራፍ 16 እስከ 20 ባለው ክፍል ውስጥ ደግሞ የምንመለከተው ነገር ምንድን ነው? ከምዕራፍ 16 እስከ 20 ድረስ በዳዊትና በሳኦል መካከል ያለውን ንጽጽር እንመለከታለን። እንግዲህ በምዕራፍ 16 ላይ ሳሙኤል በቀጥታ እግዚአብሔር ላከው። ወዴት ነው የላከው? በቤተልሔም ወደሚገኘው ወደ እሴይ ቤተሰብ ሄዶ ከዚያ መካከል እግዚአብሔር ሌላ ንጉስ እንዲያነግስ ሳሙኤልን ላከው። በተለይ ቁጥር ምዕራፍ 30 ማን ነው? በተለይ ምዕራፍ 15 ቁጥር 34 ጀምሮ እንደዚህ ይላል። ሳሙኤል ወደ አርማቴም ሄደ፣ ሳኦል ወደ ቤቱ ወደ ጊብዓ መጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ፣ እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰው ተጸጸተ ይላል። ምዕራፍ 16 ላይ ተሻግረን ስንሄድ ሳሙኤል ብዙ ጊዜ ስለ ሳኦል ያለቅስ ነበር። ነገር ግን እግዚአብሔር ተገልጦ እንደዚህ አለው። ምዕራፍ 16 ቁጥር 1 እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስ እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም መፍትሄ ነገረው። ሳሙኤል የዘይት ቀንዱን ይዞ ወደ እሴይ ቤተሰብ እግዚአብሔር ያዘጋጀውን ንጉሥ ለመቀባት፣ በሳኦል ምትክ በእስራኤል ዙፋን ላይ ተቀምጦ የሚነግሰውን ንጉሥ ለመቀባት ወደዚያ ጉዞ አድርጓል። በምዕራፍ 16 ጀምሮ እስከ 20 ድረስ ይሄ እዚህ ሁኔታ ላይ ነው የሚያጠነጥነው ማለት ነው። ይሄንን በሚቀጥለው ሳምንት ደግሞ ተገናኝተን የመጽሐፈ ሳሙኤልን አጠቃላይ ሁኔታ እያየን እንፈጽማለን። ዛሬ እንግዲህ በእስራኤል ላይ ንጉሥ የሆነው የመጀመሪያው ንጉሥ ሳኦል ተቀብቶ ከነገሰ መንገስ ከጀመረ ከሁለተኛው ዓመት ጀምሮ በእግዚአብሔር ላይ ያደረጋቸውን አመጾች፣ እግዚአብሔርን ባለመታዘዝ የሄደባቸውን መንገዶች ነበር ለማየት የሞከር ነው። ይሄ በዚህ ዘመን ለምንገኝ አማኞችም የሚያስተምረን እውነት ነው። የእግዚአብሔር ቃል ዛሬም ሕያው ስለሆነ የእግዚአብሔርን ቃል መታዘዝ ጥቅሙ በጣም ብዙ ነው። ኢየሱስ በሐዲስ ኪዳን ላይ ሲናገር ቃሌን የሚሰማ ቢኖር እኔ እወደዋለሁ አለ፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል እና የእግዚአብሔርን ቃል መታዘዝ የእግዚአብሔር ሙሉ በረከቶች በሕይወታችን እንዲፈጸሙ ያደርጋል። በሳኦል ሕይወት ሳኦል እግዚአብሔርን ሳይጠብቅ የሄደባቸው መንገዶች ኪሳራ አምጥተውበታል። በዚህ ዘመን የምንገኝ እግዚአብሔርን በክርስቶስ ኢየሱስ የተገናኘን ወገኖች ሁላችን እግዚአብሔር በመንፈሱ ዛሬም የሚመራ አምላክ ነው። በራሳችን ማስተዋል ተደግፈን አገልግሎት ብናገለግል፣ በራሳችን ጥበብ ወይንም በእኛ መረዳት ውስጥ ሆነን የእግዚአብሔርን ቤተ ክርስቲያን ብናገለግል፣ ደግሞም ወንጌልን ለመመስከር ጥረት ብናደርግ፣ የትኛውንም አይነት መንፈሳዊ ስራ እሰራለሁ ብንል ውጤቱ በመጨረሻ የማይሆን ነው፣ ውድቀት ነው የሚሆነው። እግዚአብሔር ግን በጊዜው ብንታዘዘው እኛ አለቀ ባልነው ጊዜ፣ ዙሪያው ጨለማ ነው ባልነው ጊዜ ውስጥ ሁሉ የእግዚአብሔር ምሪትና ፈቃድን የምንጠባበቅ ከሆነ ከጌታ ዘንድ ድልን እናገኛለን። ይሄ የሳኦል ሕይወት ያስተምረናል። አለመታዘዙ ደግሞ ከእርሱ እግዚአብሔርን ቃል አለመጠበቅ፣ እግዚአብሔርን ቃል ሳይጠብቁ ማንኛውንም አይነት መንፈሳዊ ተግባራትን ማከናወን ይልቁንም ደግሞ ኃጢአት እንደሆነ ያሳየናል የሳኦል ታሪክ ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ እነዚህን ክፍሎች ነበር ለመዳሰስ የሞከርነው። በሚቀጥለው ጊዜ ከምዕራፍ 16 ጀምረን ወደፊት ያለውን የመጽሐፈ ሳሙኤል ቀዳማዊን አጠቃላይ ሁኔታ እየዳሰስን እንቀጥላለን። ዛሬም በመካከላችን ተገኝቶ የረዳን ያገዘን የእግዚአብሔርን ቃል የሆነውን መጽሐፍ ቅዱስ እንድናጠና የረዳን ይህን መጽሐፍ ቅዱስ ያጻፈው ጌታ መንፈስ ቅዱስ ክብርና ምስጋና ለስሙ ይሁን። በያላችሁበት ቦታ ሁሉ መልካም ሳምንት እንዲሆንላችሁ እመኛለሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።